ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዛሬ ልዩ እንግዳ ይዘንላችሁ ቀርበናል። እንግዲህ ሰሞኑን የህወሓት ምስረታና እንድምታው የሚል ልዩ ዝግጅት የውይይት ዝግጅት ተዘጋጅቷል እና ከሱ አስቀድመን እንግዲህ ዶክተር አረጋዊ በርሄን እንግዳችንን ልናደርጋቸው ወደናል። ዶክተር አረጋዊ በርሄ የህወሓት መስራችና አሁን የትዴት ሊቀመንበር፣ ትግራይ ዴሞክራሲያዊ ትብብር ሊቀመንበር ናቸው። እንግዲህ ቀጠሯችንን አክብረው እዚህ ስለተገኙ እጅግ በጣም እናመሰግናለን። እስኪ የህወሓት
ስለጋበዛችሁኝ በጣም አመሰግናለሁ።
የህወሓት ምስረታና እንድምታው ተብሎ እየተዘጋጀ ያለው ልዩ ዝግጅት፣ የምክክር ዝግጅት ዓላማው ምንድን ነው? እስኪ ከዚህ እንጀምር።
ጥሩ። ይሄ የህወሓት ምስረታና እንደምታው በኢትዮጵያ ፖለቲካ በሚለው ርዕስ የተዘጋጀው ስብሰባ 44ኛው ዓመት ያደረገው ምስረታ ለማስታወስ እና የተከፈለው መስዋዕትነትም ለመዘከር፣ ከዛም አልፎ ይሄ ምስረታ ዓላማ ነበረው። ዓላማው የትግራይ ሕዝብ የራሱን እድል በራሱ ለመወሰን፣ በኢትዮጵያ ዲሞክራሲያዊት ኢትዮጵያ ምስረታ የበኩሉን አስተዋጽኦ ለማድረግና በእኩልነት የተመሰረተ አንድነት ፈጥሮ እንዲኖር ነበር ዓላማው። ይህ ዓላማው ተሳካ ወይ አልተሳካም ለማለትም ለመገምገም ነው ይሄ የተጠራው ስብሰባ። ስብሰባው ነገ እሁድ ነው የሚካሄደው። Top Ten በሚባለው ሆቴል ከ8 ሰዓት እስከ 12 ሰዓት ይዘልቃል። Top Ten ሆቴል ደግሞ ጉርድ ሾላ አካባቢ የሚገኘው። ስለዚህ የዚህ ስብሰባ ዓላማ ባጭሩ ይሄ ነው። በሰፊው ደግሞ እዛ ስብሰባ ስንገናኝ እንወያያለን።
መልካም። እስኪ ከዚሁ ጋር አያይዘን በተለይ የእርስዎ መጽሐፍ Political History of the Tigray People's Liberation Front የሚለው ከ1975 እስከ 1991 የሚለውን በ2008 እንደ አውሮፓውያን አቆጣጠር ያሳተሙት አለና እዚህ ውስጥ በልዩ ሁኔታ ለአቶ ገሰሰ አየለ ለማስታወሻ የሚል አይቻለውና እስኪ ስለሳቸው የሚነግሩን አለ? ለምንስ እዛ ላይ በልዩ ለመጥቀስ ፈለጉ እርስዎ?
ደስ የሚል ጥያቄ ነው። አቶ ገሰሰው አየለ የፓርላማ አባል ነበሩ። አዛውንት ናቸው። እድሜያቸው እኛ በ20ዎቹ ዙሪያ ነበርን ያኔ፣ እሳቸው ከ45 በላይ ነበሩ። ግን አስተሳሰባቸው፣ የትግል ስሜታቸው ልክ እንደኛ እንደ ወጣቶቹ ነበረና አብረውን ይታገሉ ነበር። በሙሉ የተማሪው ንቅናቄ ያኔ የነበረው መሬት ላራሹ፣ ህዝባዊ መንግስት ይቋቋም፣ ፍትህ ይኑር፣ በረንዳ ዳሪው ስራ ያግኝ የሚሉት መፈክሮችን የሚደግፉና ግን የፓርላማ አባል ስለሆኑ ከመንግስት ተጽዕኖ ሊደርስባቸው ስለሚችል ከኛ ጋር በሚስጥር እየተገናኙ ነበር።
የደርግ ፓርላማ ማለት ነው።
የኃይለ ሥላሴ ፓርላማም ከዛ በኋላም የደርግ ፓርላማም ጀምረው ነበር እና ታዋቂ ሰው ናቸው። የሽሬ አውራጃ ነዋሪ ነበሩ እና እንግዲህ እሳቸው እንደዚህ እየደገፉን ቆይተው እኛ ወደ ገጠር ትግል የትጥቅ ትግል ስንወጣ አብረውን የወጡ የመሩን ታላቅ ሰው ናቸው። ስለዚህ እሳቸው በእድሜ ከኛ በጣም የበለጡ ቢሆኑም በአስተሳሰባቸው እኩል ከኛ የተራመዱ ተራማጅ ሰው እና ለዓላማቸው ለቅን ዓላማቸው የተሰዉ ኢትዮጵያዊ በመሆናቸው ከልብ ነው የማደንቃቸው። እኔ እንደ symbol እንደ ሞዴልም የማያቸው ሰው ስለሆኑ ነው ልዩ ቦታ የሰጠኋቸው እዛ መጽሐፍ።
ተሰውተው ነው ወይስ በእድሜ በህይወት እንደሌሉ?
አዎ፣ በህይወት የሉም፣ መስዋዕት ነው የሆኑት። የተሰዉትም ከኢዲዩ የተባለ የመሳፍንቶች የሚመሩት ድርጅት ነበረ፣ የኢትዮጵያ ዲሞክራቲክ ህብረት የሚባል። እሱ እኛን ለማጥፋት በሚያደርገው የነበረ ጦርነት ግጭት ላይ እዛ ነበር የተሰዉት።
እርስዎ ህወሓትን ለቀው ሲሄዱ የወቅቱ ሊቀመንበር አቶ መለስ ዜናዊ ለማስገደል እስከ መድረስ ተሞክሮ ነበር እርስዎ ላይ የሚባል ወሬ እውነት ነው እንዴ?
እንግዲህ ኋላ ነው የሰማሁት። ሙከራዎች እንደነበሩ እሰማለሁ። በሙከራው ሳቢያም በሁለት እንደተለያዩ፣ እንደተከፋፈሉ ሰምቻለሁ። ግን እዛ ውስጥ ስላልነበርኩ በሙሉ ዝርዝሩን ለማቅረብ ያስቸግረኛል።
Detail አላወቁትም ወይ በዛ በወቅቱ አላወቁትም ማለት ነው?
አዎ፣ አላወቅኩትም ነበር።
መልካም። እንግዲህ ያኔ ለትግራይ ህዝብ፣ በተለይ ሁሉም ኢትዮጵያዊ ጭቆና ውስጥ የነበረ ጊዜ እርስ በራሱ ሁሉም ትግል ያደርጋልና ለትግራይ ህዝብ ለመታገል ህወሓትን አቋቁመዋል። ዛሬ ላይ ደግሞ በሀገር አቀፍ ደረጃ የሚንቀሳቀስ ድርጅት እየመሩ ነው እና ሁለቱ መሀል ያለው ልዩነት፣ ያኔ ክልላዊ ፓርቲ በማቋቋሙ የሚቆጮት ነገር አለ? ልዩነቱ እንዴት ይነግሩናል?
በእውነት የሚቆጨኝ ነገር የለም። ለምንድን ነው የተነሳ ነው ዓላማም ጭቆናን ለማስወገድ ነው። ያኔ የብሔር ጭቆና ነበረ። ያኔ ስናቀነቅነው የነበረው አስተሳሰብ ኢትዮጵያ ውስጥ የብሔር ጭቆና እንዳለና ብሔሮች ላይና ታች እንደሆኑ የሚል አመለካከት ነበረን። ይሄ አመለካከት ይዘን ነው እንቅስቃሴ የጀመርነው የብሔሮች እኩልነት ለማምጣትና በእኩልነት የተመሰረተ አንድነት ለመመስረት ነው ትግላችን የነበረው ከመጀመሪያው ነው። ስለዚህ ሰዎች እንደፈለጉት interpret ሊያደርጉት ይችላሉ። ነገር ግን ሀቁ ይሄ ነው። ስለዚህ በዚህ ምክንያት ታገልኩ። ትግሉ ደግሞ ወዳልተፈለገ አቅጣጫ መሄድ ሲጀምር ደግሞ ትቼው ወጣሁኝ። ያው በህወሓት የሚመራው ትግል ነበር ትቼ የወጣሁት እንጂ ትግሉን አልተውኩትም። ምክንያቱም የተነሳሁበት ትግል ዓላማ አሁንም ቅድም እንደጠቀስኩት የትግራይ ህዝብ የራሱ እድል በራሱ በነጻነት እንዲወስን እና ከሌሎች መሰል ኢትዮጵያውያን ጋር ተባብሮ በአንድነት የተመሰረተ፣ በእኩልነት የተመሰረተ አንዲት ዲሞክራሲያዊት ኢትዮጵያ እንዲመሰርት ነበር ትግሉ ስንጀምረውም። ስለዚህ ይሄ ትግል ፍጻሜው አልደረሰም። አሁንም በዛ መስመር እየታገልኩ ነው ያለሁት። ስለዚህ የሚቆጨኝ ነገር የለም።
በጣም ጥሩ። እስኪ ወደዚህ እንመለስና በተለይ ከህወሓት ምስረታ ጋር ተያይዞ more በአማራ ህዝብ ወገን የሚነገረው የህወሓት ምስረታ ጸረ አማራ፣ እንዲያውም አማራን ኦርቶዶክስን ጭምር ለማጥፋት ነው እስከ ማለት የሚነገር አለ እና እርስዎ እስከሚያውቁት ድረስ የህወሓት ምስረታ ዓላማው ይህን ያካትት ነበር? አማራ ላይ ያደረሰው በደል፣ እስካሁን እስከ ቅርብ ጊዜ የነበረው ህወሓት ያደረሰው በደል ያን ለማለት የሚያስደፍር ነበር?
እዛ ላይ ስህተት፣ ትልቅ ስህተት ነው የሚሰራው። ለጊዜያዊ ፍጆታ፣ ለጊዜያዊ ፕሮፓጋንዳ ጥቅም እያሉ የሚያወሩት ነገር ብዙ ነው። የህወሓት ትግል ሲጀመርም ኋላም ጸረ አማራ አይደለም፣ ጸረ ብሔራዊ ጭቆና ነው። ጸረ ብሔራዊ ጭቆና ማለት ጸረ አማራ አይደለም። እንደውም ጸረ የአማራ ገዢ መደብ በሚል በግልጽ ነው የተቀመጠው ፕሮግራሙ ላይ። ስለዚህ እዛ ላይ ምንም ስህተት የለም። ደግሞም ጸረ አማራ ሊሆን አይችልም። ምክንያቱም የኢትዮጵያ ሕዝብ የተዋለደ፣ እርስ በርሱ የተጋባ፣ የዘር ሀረግ ግንዱ ቢጠየቅ ሁሉም ኢትዮጵያዊ የተደበላለቀ ነው። ከመሰረቱ ጀምሮ ይሄ ሀገር አገዎች፣ ሲዳሞዎች፣ ኦሮሞዎች፣ አፋሮች፣ ቤዣዎች፣ የነበሩበት ሀገር ነው። የእነዚህ ድብልቅ ነው። አማራና ትግሬ ኋላ ብቅ ያለ ማህበረሰብ ነው። እንዳውም ቋንቋው ግዕዝ ነበር። ከግዕዝ ነው አማርኛና ትግርኛ የመጣው። ስለዚህ ይሄ ሁለት ህዝብ መንታ፣ የግዕዝ መንታ ልጆች ናቸው። ስለዚህ መንታዎች እንደ ጠላት ሊታዩ አይችሉም በመሰረቱ ማለት ነው። በፖለቲካ ፍልስፍናው አይነት ስናየው ደግሞ የብሔርን ጭቆና ለማስወገድ የአማራ ገዢ መደብ የሚያደርገው ከፋፍለህ ግዛ ለማስቆም ነው። ስለዚህ ያንን አስቁሞ የህዝቡን አንድነት ለማምጣት ነው እንጂ በአማራ ላይ ያተኮረ ትግል አልነበረም። እንደሱ የሚሉ ውሸታሞች ናቸው።
አማራ ላይስ ምንም በደል አላደረሰም ይላሉ። እርስዎ ትተውት ከወጡ በኋላም የነበረው ህወሓት?
የነበረው ህወሓት እንግዲህ ብዙ በደሎች እንዳደረሰ ይታወቃል። እነዚህ በደሎች ግን ከራሱ ጠማማ አመለካከት፣ በተለይ አመራሩ ከራሱ ጠማማ አመለካከት ያደረሳቸው ጥፋቶች እንጂ ጸረ ህዝብ ሆኖ ወይም ህዝብን ለማጥፋት ብሎ የተነሳበት ዓላማ የለም።
መልካም። እስኪ ከዚሁ ጋር አያይዘን በተለይ እርስዎ በትጥቅ ትግል ጊዜ ወልቃይት አካባቢም እንደቆዩ ይነገራልና ስለዚህ ጥያቄ በተለይ ወልቃይት ጠገዴ የአማራ ነው የትግራይ ነው የሚል ክርክር በተለይ ወደ ጫፍ እየወጣ መጥቷልና የእርስዎ አመለካከት ምንድን ነው? የእርስዎ አቋም ምንድን ነው? እዚህ ላይ የአማራ ነው ወይስ የትግራይ ነው ይላሉ?
ይሄ ጥያቄ አሁን አወዛጋቢ ሆኗል። ድሮ አወዛጋቢ አልነበረም።
ለምንድን ነው?
አሁን አወዛጋቢ የሆነበት ኢህአዴግ ስልጣን ከያዘ ጊዜ ጀምሮ ነው አወዛጋቢ የሆነው። ይሄም በመሰረቱ ማየት ያስፈልጋል። ምንጩ ምንድን ነው? ቋንቋን መሰረት ያደረገ አከላለል ሲጀመር እንግዲህ ሁሉ ቋንቋዬ ይሄ ነውና በዚህ ክልል እገባለሁ ማለት ጀመረ። ስለዚህ አብዛኛው የወልቃይት ህዝብ የሚናገረው ትግርኛ ነው። ስለዚህ ያ ቋንቋን መሰረት ያደረገ አከላለል ወልቃይትን ትግራይ ውስጥ ያስቀምጠዋል። በዚህ የተነሳ ነው ድርጅቱ ይህንን ድሮ አምኖበታል። ስልጣን ሲይዝም እንግዲህ በዛ ነው የቀጠለው እንጂ በሌላ ማየት አያስፈልግም። በተጨማሪ ደግሞ አሁንም ያው ግጭት እየተነሳ ነው። የሚጠቀሙበት ሁለቱ አካባቢ ያሉ ልሂቃን፣ elite ኦች፣ የፖለቲካ ጥቅም ፈላጊዎች፣ የፖለቲካ ኢንቨስተሮች ነገሩን እያጯጯሁ ሰው እንዲጋጭ እያደረጉት ነው። እርስ በርሱ አንድ ህዝብ እንዲጋጭ እያደረጉ ነው። እና ቢፈልጉ ኖሮ ሊፈቱት ይችሉ ነበር። ልክ ጠቅላይ ሚኒስትራችን ዶክተር አብይና አቶ ኢሳያስ አፈወርቂ ኤርትራው ተነጋግረው ህዝቡ መፍትሄ እናምጣ ብለው የኤርትራ ህዝብና የኢትዮጵያ ህዝብ ማገናኘት እንደቻሉት ሁሉ እነዚህ መሪዎችም ሊያረጉት ይችሉ ነበር። ነገር ግን ለዚህ አልታደልንም መሰለኝ፣ ወደ ጦርነት እየገፋፉን ነው ያሉ ሁለቱም ህዝቦች። ሁለቱም ህዝቦች ደግሞ ማለት ሁለቱም ፖለቲከኞች፣ ሁለቱ ጋር ያሉ ፖለቲከኞች ኃላፊነት አለባቸው። አሁን ልክ ባድሜ አካባቢ ጦርነት ተቀስቅሶ ማአት ወደ 100,000 የሚገመት ወጣት እንዳለቀው ሊያሳልቁ ካልሆነ በስተቀረ የሚያመጡት ጥቅም የለም። ስለዚህ መፍትሄው ምንድነው? ቁጭ ብሎ አስረጅ አለ፣ ታሪክ አለ፣ ህዝብ ፊት ወደ ህዝብ እየተሳተፈበት መፍትሄው ማምጣት ነው። የህዝብ ውሳኔ ማድረግ ነው መፍትሄው እንጂ እንዲሁ ድሮም እኮ የአስተዳደር ክልሎች ነበሩ። እስከዚህ አያጋጩም ነበር። After all ሁላችን የአንድ ሀገር ህዝቦች ነን፣ የአንዲት ኢትዮጵያ ህዝቦች ነን። ስለዚህ እዛ ሄድክ እዛ ሄድክ ብሎ መከራከር ለ administration፣ ለአስተዳደር የሚመች ነገር ማድረግ ነው እንጂ ልክ ተገንጥሎ ወደ ሌላ እንደበረረ አድርጎ መውሰድ ስህተት ይመስለኛል። ሰከን ያለ አስተሳሰብ ያላቸው ፖለቲከኞች ቁጭ ብለው ነገሩን መፍታት ይጠበቅባቸዋል።
መልካም፣ ወደ እርስዎ ፓርቲ እንመለስና ትግራይ ዴሞክራሲያዊ ትብብርን ይዘው ወደ ሀገር ከተመለሱ በኋላ እስኪ ምን ምን ሰሩ እርስዎ?
ብዙ ነገር እየሰራን ነው። አንደኛ መምጣታችን ራሱ ከ40 ስንት ዓመት ነው እኔ አዲስ አበባ የመጣሁት። ከትግል ሜዳው ደግሞ ወደ 30 ዓመት ነው። ብዙ ተለይቼ ነበር። ብለይም ውጭ ሆነን ስንታገል ነው የነበርነው። አላረፍንም። የኢትዮጵያ ሕዝብ የሚፈልገውን ነገር እስኪያገኝ ድረስ፣ እሱም ዲሞክራቲክ ስርዓት፣ ለሁሉም የሚበጅ ዲሞክራቲክ ስርዓት መመስረት ነው። ይሄ ስርዓት አልነበረም ኢትዮጵያ ውስጥ ከዚህ በፊት። የኢትዮጵያ ሕዝብ ዲሞክራቲክ ስርዓት አይቶ አያውቅም። ጥቂቶች ስልጣን ይይዛሉ፣ እነሱ ይደበድቡት ነበር እስካሁን ድረስ። ስለዚህ ያንን ስርዓት ለማምጣት ነው እየታገልን ያለነው። በዚህ መልክ እንግዲህ በሩ ተከፍቷል። Thanks ለኢትዮጵያ ሕዝብ ታግለዋል። ከድሮ ጀምሮ እየታገለ ነው የቆየው። አስታውሳለሁ፣ ሙስሊሞች ራሳቸው ድምጻችን ይሰማ ብለው ትልቅ ትግል ነው ያካሄዱት። ከዛም ወጣቱ፣ ተማሪው፣ ሰራተኛው እየታገለ ነው የቆየው። ኋላም እነ ቄሮ እነ ፋኖ ተጨመሩበት። ቀጣይ ነው የነሱም ከድሮ የቀጠለ እና thanks to them በኢህአዴግ ውስጥ ይሄን እሳት ይሄን ግፊት የፈጠረው ኃይል ተፈጠረ። እነ ዶክተር አብይ፣ እነ ለማ መገርሳ፣ ሌሎችም ስልጣን ለመያዝ በቁ። በሩን ክፍት አደረጉት ለዲሞክራሲ ለእኛም። ስለዚህ እኛ ይህን እድል ስናገኝ ገብተናል። የመሰለንን ነገር እየተናገርን ነው። ያ ዲሞክራቲክ ስርዓት እንዲመሰረት በየፈርጁ እየሰራን ነው። በኮሚሽኖች ውስጥ አለን፣ በሚዲያ ላይ አለን። እዚህ OMN መጥተን ለመወያየት ጊዜው አላመቸንም እንጂ ፍላጎታችን ነው ነበረ። ህዝቡን እያደራጀን ነው ያለነው። ፍትህ የሚፈልገው ህዝብ እያደራጀን ነው ያለነው። ከሌሎች ብሔራዊና ህብረ ብሔራዊ ድርጅቶችም እየተገናኘን ወደ አንድ ለመምጣት እየሰራን ነው ያለነው። ስለዚህ እነዚህ ትግሎች በማካሄድ እንገኛለን።
እንግዲህ አሁን ከነበረው አስተዳደራዊ ሁኔታ በጣም በተሻለ መልኩ ለውጥ መጥቷል በሚባል ተፎካካሪ ፓርቲዎች ከውጪም በትጥቅ ትግል የነበሩትም ወደ ሀገር ተመልሰዋል እና ይሁን እንጂ የሚታይ ነገር ተፎካካሪ ፓርቲዎች የተፎካካሪነት ስራቸው ትተው ወደ መሪው ፓርቲ ተጠግተው ሌላውን የማጥቃት ይታይባቸዋል ይባላል እና በተለይ የእርሶ ፓርቲ ህወሀትን የማጥቃት እንደዚህ እየተወሰደ ቅሬታዎች የሚነሱ አሉና ለውጡን መደገፍና ሌላውን ማጥቃት፣ ተጠግቶ ሌላውን ማጥቃት ልዩነቱ ምንድን ነው? እርስዎ እንዴት ይነግሩናል?
እኛ ለውጡን ምክንያት አድርገን ነው የገባነው። የህወሀት አመራር ደግሞ እንደፈለገው ሊተረጉመው ይችላል። የህወሀት አመራር አገሪቱን ቀውስ ውስጥ ነው የከተታት። እኛንም እንዳንገባ ከልክሎን ነበር። መከልከል ብቻም አይደለም፣ ክስም መስርቶብን ከሃዲዎች ናቸው፣ አገር አጥፊዎች ናቸው ተብሎ ክስም መስርቶ እንዳንገባ ከልክሎን የነበረ ድርጅት ነው። ስለዚህ ይሄ ድርጅት የፈለገው ቢያወራ እኛ ግድ የለንም። እኛ አላማችን ብቻ ነው የምናተኩረው። አላማችን ምንድን ነው? ኢትዮጵያ ውስጥ ዲሞክራቲክ ስርዓት መመስረት ነው። የህግ የበላይነት እንዲኖር ማድረግ ነው። ፍትህና እድገት ማምጣት ነው። ይሄ ነው አላማችን። እኛ እዚህ ትኩረት ሰጥተን ነው የምንታገለው። እነሱ ከፈለጉ ይሄን አላማ አድርገው ከተንቀሳቀሱ መንገድ ላይ እንገናኛለን። ምንም እኛ personal ግላዊ የሆነ ጥላቻ የለንም። አይ እንደ ድሮ እየበዘበዝን፣ እየጨቆንን፣ እየበሰበስን እንኖራለን ካሉ ደግሞ ያው በግምገማቸው ሰምተው ትሆናለህ፣ በስብሰናል፣ corrupt ነን፣ ሰርቀናል ብለው ገምግመዋል ራሳቸው። ስለዚህ አንገናኝም ማለት ነው። እና የኢትዮጵያ ሕዝብ የሚፈልገው ለውጥ ነው። ለውጥ ፈላጊ ነው ሕዝቡ። አሁን ያ ለውጥ ትግራይ ውስጥ እንዳይገባም እያገዱ ናቸው።
ራሱ የትግራይ ህዝብ ይታገላቸዋል። እኛ ሀቁን ግልጽ ማድረግ ነው በየመድረኩ በየሚዲያው እንጂ ሌላ የምናደርገው ነገር የለም። ህዝቡ ራሱ ቦታቸውን ያስይዛቸዋል። እናንተም ሀቁን በማስተጋባት ከህዝቡ ጋር መወገንና መሰለፍ ግዴታችሁ ይመስለኛል እንደ አንድ ሲቪል ተቋም።
መልካም። እስኪ ወደ መጨረሻው እንምጣና በተለይ ምርጫ እየተቃረበ ነው። እርስዎ የተፎካካሪ ፓርቲ ሊቀመንበር ኖትና በተለይ አሁን ውይይት እየተደረገ ነው፣ የምርጫ አካሄድ ለውጥ፣ የቦርዱ ለውጥ፣ እነዚህ ነገሮች ላይ እና ከመሰረቱ የምርጫ ቦርድ ሊቀመንበርን ወይም ሰብሳቢን በተመለከተ ወይዘሪት ብርቱካን ሚደቅሳ የፓርቲ አባል ነበሩ። እነዚህ አይነት ቅሬታዎች የሚነሱ ነበር እና አሁን ገለልተኛ ነው ብለው ያስባሉ? ያምኑበታል?
አዎ፣ ገለልተኛ ነው። ገለልተኛ የሚያደርገው principle ኡ ነው። Principle ኡና ህግጋቱ ተቋሙ ራሱ ገለልተኛ ያደርገዋል። በአንድ ሰው የሚዘወር ተቋም አይደለም። ስለዚህ አሁን እየተካሄደ ያለው ምንድን ነው? ህጎቹን ፍትሃዊ ማድረግ፣ ህጎችን ማንም ሰው ሊቀለብሳቸው የማይችል ማድረግ፣ ሊቀለብሳቸው ከሞከረም ያንን የምትይዝበት መንገድ safety net ማዘጋጀት እየተሰራ ነው ያለው። ስለዚህ ይሄ ስለሆነ አሁን ደግሞ ዲሞክራሲው ለሁሉም ክፍት ነው። ሁሉም በነጻነት ሊንቀሳቀስ፣ ሊፎካከር፣ ሀሳቡ ሊያቀርብ፣ ሊያንሸራሽር የሚችልበት ሁኔታ ስለተፈጠረ የሁሉ አስተዋጽኦ ያለበት ተቋም ነው የሚሆነው። ህጎቹም በዛ መሰረት ይሆናሉ። የሚቋቋመው ኮሚሽንም በዛ መልክ ይሄዳል። ስለዚህ ይህንን ተቀብለው ነው ወይዘሮ ብርቱካን እየሰሩ ያሉ። እንሳተፋለን፣ እኛም እንሳተፋለን። ስለዚህ እኩል ነው የምንሳተፈው ማለት ይቻላል። ሁሉም ተፎካካሪ ፓርቲ እኩል እየተሳተፈ ነው ያለው። ህጉን እኩል እያረቀቀው ነው ያለው። ስለዚህ ግቡን ይመታል ብዬ ነው ተማምኜ የምሳተፍ ያለው። ባላምን ኖሮ አልሳተፍም ነበር። እኔ ታጋይ ነኝ። ትግል ኑሮዬ ሆነዋል። ስለዚህ ከዚህ ከወጣ መታገል ነው ማለት ነው።
መልካም። እስኪ በተለይ በፊት እንደሚነገረው ኢህአዴግ ሆን ብሎ ነው ፓርቲዎችን ያበዛው፣ አንድ ጠንካራ ተፎካካሪ እንዳይኖር ታስቦ ነው ሲባል ነበር እና አሁን ደግሞ በለውጡ ጊዜም ይበልጥ እየበዛ መጥቷል። እርስዎ እንዴት ያዩታል? ቢዋሃድና አንድ ጠንካራ ተፎካካሪ ወይ ወደ አንድነት እንዲመጡ ይመክራሉ ወይስ ይሄ ያዋጣል ይላሉ?
አዎ፣ እኔ ከዚህ በፊትም ተናግሬያለሁ በግልጽ፣ የድርጅት ጋጋታ ለኢትዮጵያ አይጠቅማትም። ደግሞ ድርጅቶቹ ብታያቸው አሁን ወደ 80 ምናምን ነበሩ ከስንት ወር በፊት፣ አሁን ወደ 100 እየተጠጉ ነው። 97 ምናምን ደርሰዋል። Almost 100 ሆነዋል። ይሄ የድርጅት ጋጋታ ለኢትዮጵያ ሕዝብ ምንም አይጠቅምም። የሚጠቅመው እነዚህ ድርጅቶች ፍላጎታቸውን እንግዲህ በሶስት በአራት ቢበዛ በአምስት ሊለያይ ይችል ይሆናል በመሰረቱ ማለት ነው። በዛ በሶስት እና በአራት አላማዎች ተሰባስበው ቢታገሉ ለኢትዮጵያ ሕዝብም ግልጽ ይሆናሉ። መምረጥም በቀላል ይቻላል። ነገር ግን ድርጅቶቹ ፕሮግራማቸውን አገለባብጠህ ብታየው ተመሳሳይ ነው፣ ተቀራራቢ ነው። ግን ተቀራራቢ ይሁን እንጂ ወደ አንድ ሊመጡ አልቻሉም። ወደ አንድ ሊመጡ የማያስችላቸው ምክንያት በእኔ አመለካከት ፖለቲካዊ ባህላችን ደካማ በመሆኑ ነው፣ ኋላ ቀር በመሆኑ ነው። የጋራ አመለካከትን አንጥረን አውጥተን በዛ ላይ መቆም ስላልቻልን ነው። ጥፋቱ የኛ ነው፣ የፖለቲካ ድርጅቶች።
በተለይ የተመሳሳይ ርዕዮተ ዓለም የሚያራምዱ ናቸው ነው የሚባሉት አብዛኞቹ።
አዎ፣ ተመሳሳይ ነው። እንግዲህ አሁን ከቆጠርን ሶስት ርዕዮተ ዓለም ነው ያለው በአመዛኙ። አንዱ የአብዮታዊ ዲሞክራሲ የሚባል የኢህአዴግ፣ ሁለተኛው ሊበራል ዲሞክራሲ የሚባል ትንሽ ወደ ቀኝ የሚያዘነብል፣ ሌላው ሶሻል ዲሞክራቲክ የሚባል ወደ ትንሽ ወደ ግራ በሶስት ሊደራጁ ይችላሉ። በእነዚህ ፕሮግራማቸው ከነዚህ ሶስት አይወጣም። እነዚህ 100 የሚያክሉ ግን የማያገናኛቸው፣ ወደ አንድ የማያስመጣቸው ego ስላለ ነው። የግል እኔ ትልቅ ልሁን፣ እኔ ከሱ የተለየ ሆነኝ የሚል ስሜቶች ስላሉ አንዱ ድክመት፣ ትልቁ ድክመት ይሄ ነው፣ የውስጥ ድክመት። ሁለተኛው ደግሞ ኢህአዴግም ሲከፋፍላቸው ነበር። ለአንዳንዶቹ ገንዘብ ይደጉማቸዋል፣ አንዳንዶቹ ደሞዝ ይሰጣቸዋል። በሉ በዚህ ሁኑ፣ በዚህ ውጡ እያለ ያንቀሳቅሳቸዋል። አሁንም አሉ ይባላሉ እንደዚህ አይነት የለመዱ ማለት ነው። ስለዚህ አሁን ትግሉ ግን እየተፋፋመ ሲሄድ፣ ህዝቡም እየነቃ፣ ህዝቡም እየጠየቀ ሲሄድ፣ በተለይ እናንተ ሚዲያዎች ደግሞ ምንድን ነው ልዩነታችሁ? እናንተና እናንተ ልዩነታችሁ ምንድን ነው? ለምን አንድ አትሆኑም? አንድ አይነት ፕሮግራም ካላችሁ፣ የተለየ ፕሮግራም ካላችሁ ደግሞ ለየት ካሉት ከሌሎቹ ለምን አታብሩም እያላችሁ ከህዝብ ጋር ሆናችሁ በማፋጠጥ ወደ አንድ ልንመጣ እንችላለን። የጠራ ግልጽ የሆነ የፓርቲ ውድድርም ሊደረግ ይችላል።
እነዚህ ሁኔታዎች እስካልተስተካከሉበት ድረስ አሁን ለኢህአዴግ ልዩ ሁኔታ አያመችም። በተለይ እየተቃረበ ነው እና የምርጫ ጊዜም ይራዘም አይራዘም የሚሉም አሉ። የእርስዎ አቋም በዚህም ምንድን ነው?
ስለ የምርጫ ጊዜ ማራዘምና አለማራዘም ህጎቹና ደንቦቹ ነው የሚወስነው። ገና ደንቡ የተዋጣለት ደንብ ሳያልቅ ሳይደመደም ወደ ምርጫ መግባቱ በድሮ መንገድ መሄድ ማለት ሊሆን ነው። ስለዚህ ወሳኙ በእኔ አመለካከት የምርጫ ህግጋቱና ደንቡ በአስተማማኝ ደረጃ አዋቅሮ እንደ ተቋም ማስቀመጥ መጀመሪያ። ስለዚህ ይሄ ጊዜ ቶሎ ከሰራ ነው በአጭር ጊዜም ሊሆን ይችላል። ጊዜ ከፈጀ ደግሞ የፈጀውን ጊዜ ይፍጅ። ይህንን መሰረት ይዘህ ነው መፎካከር መወዳደር የምትችለው እንጂ በድሮው መሄድ አይቻልም።
መልካም። በመጨረሻ ጥያቄ የጉባኤውን በቅርብ ያዘጋጃችሁትን ጉባኤ አስመልክተው በተለይ የህወሀት ምስረታው እና እንድምታው በሚል ከሀረና ፓርቲና ሌሎች ተባባሪ አካላት ይኖራሉ ይመስለኛል። በዚህ ከተወያያችሁ በኋላ ወዴት ለመራመድ ነው? ወደ አንድነት የሚያመጣችሁ ነገሮች ይኖራሉ ወይስ ከህወሀት ዓላማዎች የምትወስዱት ነገር አለ?
Well፣ ከህወሀት እንግዲህ የድሮ ህወሀት ከሆነ of course አሁንም የኢትዮጵያ ብሔር ብሔረሰቦች የራሳቸውን እድል በራሳቸው የመወሰን ዲሞክራሲያዊ መብት መረጋገጥ አለበት። ይሄ ደግሞ በአንዲት ለሁላችን የምትሆን ዲሞክራሲያዊ ኢትዮጵያ እንደ ስትራቴጂ አድርገን መውሰድ አለብን። እኛ ኢትዮጵያውያኖች ነን ሁላችን። ስለዚህ ለዚህ የሚበጅ ስርዓት ማዋቀር፣ ችግሩ ስርዓት እጦት ነው። በኩል የሚያይ በኩል የሚያስተዳድር ስርዓት እጦት ስለሆነ ያንን ስርዓት ማምጣት ነው። ይህንን የሚያምኑ ሁሉ ልንተባበርና አንድ ድርጅት ሆነን ለመስራት እኛ ዝግጁ ነን። በእኛ በኩል በግልጽ መድረክ እየተወያየን ለመዋሃድና አንድ ድርጅት ለመሆን ዝግጁ ነን። ከአረና ትግራይም ይሁን ከደምሕት ዲሞክራሲያዊ ምንቅስቃስ ህዝቢ ትግራይ የሚባሉ ኤርትራ የነበሩ ከእነሱም ጋር ግንኙነት አለን፣ ጀምረናል። ተባብረን በሱም ሳይወሰን እነሱ መድረክና ሸንጎ የመሳሰሉ ሀገር አቀፍ ድርጅቶችም ስላሉ በዛም ውስጥ ገብተን አንድ ትልቅ ድርጅት ሁነን ለህዝብ ለመቅረብ ፍላጎታችን ነው። በዚህም እየጣርን ነው። የሚሰሙን ድርጅቶችም እንዲተባበሩን እግረ መንገዳችን ጥሪ እናቀርባለን።
እርስዎ ህወሀት አቋቁመዋል እና አሁን ያለው ህወሀትንና ህዝብን ወይም የትግራይ ህዝብን ማለያየት በተለያየ አይን ማየት አይቻልም የሚል እንትን ሞቶ ነው በተለይ የሚያራምዱት እና እንዴት ያዩታል? የህወሀት ዓላማና አሁን ያለው አመራሩ መካከል ያለው ልዩነት አለ?
ህወሀት ድርጅት ነው። ልክ እንደ ODF፣ እንደ ኦነግ፣ እንደ የፈለገው ድርጅት ድርጅት ነው። ድርጅትና ህዝብ አንድ አይደለም። ድርጅት አንድ ዓላማ ግቡ ለማድረስ የሚቋቋም መሳሪያ ነው ድርጅት ማለት። ህዝብ ደግሞ ሌላ አካል ነው። ይህንን ድርጅት ይጠቅመኛል ብሎ ከጠቀመው ይወስደዋል፣ ይይዘዋል። ካልጠቀመው ደግሞ እሱን ጥሎ ሌላ ድርጅት መምረጥ መብቱ ነው፣ የህዝብ መብት ነው። ድርጅት ህወሓት ደግሞ አመራር ደግሞ አለው። ይሄ አመራር ራሱ እንደሚለው የበሰበሰ አመራር ነው። ራሱን እንዳመነው በጉባኤው ማለት ነው። Corrupt ነው። እኛም እናውቃለን ይሄ መሆኑ። ለዚህም ነው የተለየ ነው። ስለዚህ ግን ምን ያደርጋል አሁን ይሄ ድርጅት ህዝቡ ጉያ ውስጥ እንዲገባና የእሱን ድጋፍ ለመፈለግ ሲል ህወሓትና የትግራይ ህዝብ አመራሩ አንድ ነው ብሎ ጨፍልቆ ለማየት ይሞክራል። ይሄ ማጭበርበር ነው። ይሄ መልቲነት ነው። ስለዚህ ይሄ ግልጽ መሆን አለበት። ህዝብና ድርጅት አመራሩ የተለዩ ናቸው። ድርጅቱ ታግሏል። ምክንያቱም ድርጅት ማለት አባሎቹ፣ ታጋዮቹ፣ የተሰዉት፣ አካላቸው የጎደለ all this ህዝቡም ጭምር እዚህ ተሳትፈዋል፣ እዚህ ድርጅት ተሳትፈዋል። ይህንን ሀቅ እንቀበላለን። እኛም እኮ ህወሓት ነበርን። ባያበላሹት ኑሮ መንገዱ ህወሓት እኮ ነን የነበር ነው። ስለዚህ ይሄን እናንተም በሚዲያ በኩል ይሄንን ነጥሮ እንዲወጣ ብትተባበሩ ጥሩ ይመስለኛል። ለትግሉ፣ ለህዝቡም፣ ለትምህርትም ጠቃሚ ነው።
ዶክተር አረጋዊ በርሄ የህወሓት መስራችና እንደዚሁም የትዴት ሊቀመንበር እዚህ ስቱዲዮችን ተገኝተው ቃለ መጠይቅ ስላደረጉ እጅግ በጣም እናመሰግናለን።
እኔም እድሉን ስለሰጣችሁኝ በጣም አመሰግናለሁ። እንበርታ።
ተመልካቾች፣ ዝግጅታችን የእስካሁኑ ነበረ። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን።